ሙስሊምና ጤና። ከዓመት ወደ ዓመት በርካታ ሰዎች በተለያዩ የጤና ችግሮች እየተጠቁ ይገኛሉ። የሚደንቀው ደግሞ ይህ የጤና ችግር ከአመጋገባችን የመጣ ነው። አላሁ ሱብሓነሁ ወተዓላ ምግብን ለኛ የፈጠረው በርካታ የጤና ጠቀሜታዎችን እንድናገኝና በርካታ ንጥረ ነገሮችን በማግኘት ሰውነታችን ኃይል እንዲያገኝ ነው። ታዲያ ምግብ በራሱ እንዴት የጤና ችግር ሊሆን ይችላል? እንዴት ለጥቅም የተፈጠረ ነገር እኛን ሊጎዳ ይችላል? ችግሩ የተፈጠረው ከኛ የአመጋገብ ችግር ነው። ምግቡ በራሱ ችግር ሆኖ አይደለም። ችግሩ ከአመጋገባችንና ከምንወስደው መጠን የመነጨ ነው። አላሁ ሱብሓነሁ ወተዓላ ብሉ፣ ጠጡ፣ ነገር ግን እንዳታባክኑ፣ አላህ አባካኞችን አይወድም ብሏልና። አላሁ ሱብሓነሁ ወተዓላ ሁሉንም አይነት ምግቦች በአንድ ጊዜ እንድንመገባቸው አልፈጠራቸውም፣ በሚያስፈልጉንና በተለያየ ጊዜ እንጂ። ለምሳሌ በባዮሎጂ ስጋ እንዲበላ የሚፈቀደው በሳምንት አንድ ጊዜ ብቻ ነው። ነገር ግን እኛ ስጋ ማዕዳችን ላይ ከሌለ ደስ አይለንም። ለምሳሌ ስጋን አብዝተን ስንመገብ በሪህ በሽታ እንጠቃለን። ከዚህም በተጨማሪ ለስላሳ መጠጦችን እንደዚሁም የባህር ላይ ምግቦችን በተመገብን ጊዜ በጋውት ወይም በሪህ እንጠቃለን። ጋውት ወይም ሪህ ከፍተኛ ስሜት ያለው የመገጣጠሚያ ላይ ችግር ነው። አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጠግበን እንድንመገብ አላዘዙንም። ይልቁንም ሆዳችንን ለሶስት እንድንከፍለው አንድ ሶስተኛውን ለምግብ፣ አንድ ሶስተኛውን ለመጠጥ፣ አንድ ሶስተኛውን ደግሞ ለአየር እንድንተው ነው ያዘዙን። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጠግቦ ከመብላት በጣም አስጠንቅቀዋል። ምክንያቱም ሆድ ሲሞላ ጭንቅላት ባዶ ይሆናል፣ ለኢባዳም አይመችም፣ እንደዚሁም ለተለያዩ የጤና ችግሮች ይዳርገናል። ለዚህም ነው መልእክተኛው ሰለላሁ ዐለይሂ ወሰለም ሆድህን ለሶስት ክፈለው፣ አንድ ሶስተኛውን ለምግብ፣ አንድ ሶስተኛውን ለመጠጥ፣ አንድ ሶስተኛውን ለአየር ብለው ያዘዙን። በመሆኑም እኛ ይህንን የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ተግባራዊ ካደረግን ጤናማ እንሆናለን ማለት ነው። ከተለያዩ ችግሮች እንፈወሳለን፣ እንጠበቃለን ማለት ነው። በእርግጥ ለመኖር ምግብ ያስፈልገናል። ነገር ግን ስንመገብ ሁሉንም ነገር በመጠኑና በተመጠነልን ወይም በተገለጸልን መሰረት መሆን መቻል ይኖርበታል። ለምሳሌ አንድ ሰው ሆዱ ሙሉ ከበላበት ለአየር መተንፈስ አይችልም፣ ምቾትም አይሰማውም፣ ድብርትና የተለያዩ ጭንቀቶችንም ያመጣበታል። በአሁኑ ሰዓት በዓለም ላይ በርካታ ሰዎችን እያሰቃየ የሚገኘው ስኳር፣ የደም ግፊትና ሌሎችም ተያያዥ ጉዳዮች ከአመጋገባችን የመጡ በመሆኑ አመጋገባችንን እንደ ኢስላም ልንገታ ይገባል፣ እንቅስቃሴም ልናደርግ ይገባል መልእክቴ ነው።